ሰላም ሰላም፣ ውድ የማርታ ኢትዮ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ ደግሞ እስቲ አንዳንድ ነገሮች ቡና እየጠጣን እንጨዋወታለን ማለት ነው። እና በተረፈ ሁሉ ሰላም፣ ሳምንቱ እንዴት አለፈ? ሁሉ ነገር ሰላም፣ እኔ ጋር እግዚአብሔር ይመስገን። እንዴት ናችሁ? ለቤተሰቤ አዲስ ከሆናችሁ like፣ subscribe፣ share በማድረግ አበረታቱኝ። እንዲሁም ነባሮቹ ደግሞ እንኳን ደህና መጣችሁ። ይህን ቪዲዮ ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ። ክበሩልኝ። ለዛሬ ደግሞ እስቲ ይዤላችሁ የመጣሁት ማለት ነው ፌስቡክ ላይ ስለሚጀናጀኑ ወንዶች እንዴት መላ ምናምን እንደሚቀባበሉ ምናምን እንደ የሚናገሩትን ሙዳቸው ማለት ነው። ስለሱ እናወራለን። እዚህ ጋር ፋንዲሻ አለ። ቡናም እየጠጣን እንቦጭቃቸዋለን ማለት ነው። እና ቡናም አለ፣ ቡናም እንጠጣለን። እሱን የተወሰነ ሰዓት ደቂቃ እናወራለን ማለት ነው። እና በተረፈ ሁሉ ሰላም። ሳምንቱ እንዴት አለፈ? ሙቀቱ ስማውድ ወይ አይጣል አይጣል እንደ ድሬዎች በሽቲ ነው። እና የላችሁ ፌስቡክ ላይ ያሉ ወንዶች እንዴት እንደሚጀናጀኑ መጀመሪያ hi እንዴት ነሽ ምናምን by the way ማለት ነው። እኔ add friend ምናምን ሲጠይቁኝ በጣም እንትን አያለሁ። ይሄ ውስጥ ይሄ profile ምናምን አሁን ለምሳሌ የሚ post ኡን ነገር በጣም አይቼ የምመልሰው ነው። ለምሳሌ አሁን እንደዚህ የስዕል አድኖ ምናምን ከሆነ ምናምን በቃ ይሄ ጥሩ ሰው ነው፣ ሌላ ነገር ምንም አይጠይቅም፣ በቃ እንደዚህ የም post ተውን ነገር ምናምን ለማየት ነው ምናምን ብዬ ወዲያው መልሳለሁ ማለት ነው። ለምን አከብራለሁ ለዛ ነገር ነው ማለት ነው። ለምን ያን ነገር አይቶ እንደዚህ ነገር አይጽፍም ብዬ አስባለሁ። ግን በእነሱ ይብሳል እና በቃ ብዛት እንደዛ አድርጌ ልመልስ። ከዛ ሲጀመር hi እንዴት ነሽ ደህና ነሽ ወይ እግዚአብሔር ይመስገን ምናምን ይባባላሉ። ከዛ በኋላ የመጀመሪያው ጥያቄ የት ነሽ? የት ነሽ? ዱባይ ነሽ? የት ነሽ? የት ሀገር ነው ያለሽው? ሀገር ውስጥ ነው ውጭ ነው ያለሽው? ምናምን ያ ፎቶ ይታወቃል። የምን post ተው አይነት ፎቶ ይታወቃል። እንትን የምንለው ፎቶ ይታወቃል። የምን post ተው ነገር ፎቶ ይታወቃል። የፊታችን ጥራት፣ color ኣችን ምናምን ያው ያውቁታል ማለት ነው። መዋሸትም አይቻልም። ከዛ አዎ ምናምን ዱባይ ስንት አመት ሆነሽ ምናምን፣ ከዛ 2 አመት ነው ካልሽ ምናምን አይቺ ገና ናት፣ አልሰራችም ገና ናት ምናምን ይልሻል። ከፍ አርግተሽ ምናምን አሁን ለምሳሌ 4 አመት፣ 5፣ 6 አመት፣ 7 አመት ካልሽ አዎ ብዙ አመት ሆነሽ ቆይተሻል ምናምን ይላሉ ማለት ነው። ከዛ በኋላ በቃ ያወራል ያወራል። ከዛ በቃ ያው ያወራል፣ የሚወራው ይታወቃል። ስለምን በቃ ከዛ በቃ ጓደኛ አለሽ ወይ ፍቅረኛ አለሽ ወይ ምናምን ብሎ ይጠይቃሉ። የለኝም ካልሽ በቃ ፍቅረኛሽ ልሆን ምናምን ይባባላል። ለአንድ ወር ነው በትክክል፣ ለአንድ ወር ለ2 ወር በትክክል ያወራል። በቃ ጠዋት ማታ እንዴት ነሽ፣ ደህና ነሽ፣ ምን በላሽ፣ ምን ጠጣሽ፣ የኔ ፍቅር፣ የኔ ውድ፣ የኔ ማር ይላል። ከዛ በኋላ 3 ወር ሲሆነው አውቆ በጓደኛው ስልክ ማለት ነው። በጓደኛው ስልክ እንትን ከፍቶ data ምናምን ከፍቶ ይደውላል ማለት ነው። እሱ አራዳ፣ ይሄ አረብ ሀገር ያሉት ፋራ ማለት ነው። በጓደኛው ስልክ ይገባና የኔ ውድ በጣም ይቅርታ ስልክ እኮ ተበላሽቶብኝ ነው፣ በቃ ስልክ ስላሌለኝ ነው በጓደኛዬ ስልክ የእንትን ያልኩት ምናምን በቃ። ከዛ አይ በቃ ችግር እኮ የለውም ምናምን ችግር የለውም አንተ በተመቸ ሰዓት ታወራኛለህ ችግር የለውም ምናምን ስትል ከዛ እያለም አሁንም ድጋሜ ያው መጠየቅ ያው የዘፈን ዳርዳሩ እስክታ ነው እንትን ይላል። ይሄ ያው ጠይ ስጪ ማለት ነው ገንዘብ ማለት ነው። ከዛ እንትን ይላል ይሄ ምንድን ነበር የሚለው? በቃ ስልኬ ተበላሽቶብኝ ወይም ተሰብሮብኝ ምናምን ይላል፣ ይዘፍናል። ከዛ እንትን ይላል ይሄ ምንድን ነበረ የሚለው? በቃ በጓደኛው ስልክ ያወራል። በጓደኛው ስልክ ካወራ በኋላ እንትን ይጠይቃል። በቃ ስልኬ ተበላሽቶብኝ ምናምን በቃ ስልኬን እስከማሰራ ድረስ እንዳትጠብቂኝ እንደ እንትን እንዳትይ እንዳታስቢ ምናምን ብዬ እኮ ነው የደወልኩልሽ ምናምን ይላል። ከዛ ችግር የለውም ምንም አያስብ ምናምን። ከዛ ደግሞ አሁን ዝም ችግር የለውም። ደግሞ በሶስተኛው ቀን ደግሞ ተመልሶ እንትን ይላል፣ ይጽፋል፣ ይደውላል በሱ በሌላ ሰው ስልክ ማለት ነው። እሱ እኮ የሱ ስልክ አልተበላሸም እኮ አለ። ከዛ በቃ እናት ስልክ እኮ በጣም አልሰራም አለኝ፣ ስልክ ደግሞ የሚገዛ ኢትዮጵያ ውድ ሆነብኝ ምናምን በቃ ቅብርጥስዬ ይላል። ከዛ እንትን ይላል ይሄ ከዛ ከተመቸሽ በቃ ወይን የሚመጣ ሰው ካለ ስልክ ላኪልኝ፣ ስልክ ላኪልኝ ወይም እንትን ይሄ ነበር ላኪልኝ የሚለው፣ ወይም ብር ላኪልኝ፣ ስንት ብር ነው? 4000 ብር ነው ምናምን በቃ እንደዛ ምናምን ይላል ማለት ነው። ስልክ ግዢልኝ ለማለት ፈልጎ ማለት ነው። ከዛ እሱ በመላ ብር ተቀበለ፣ ብር ይሄ ብር ተቀበለ ማለት ነው። ብር ተቀበለ፣ ብር ተቀበለ። ከዛ ሞኟ ትልክለታለች። እኔ ግን by the way እኔ አንድም ተበልቼም አላውቅም፣ እግዚአብሔር ይመስገን። እኔ ማንም ሸውዶኝም አያውቅም። እኔ ሰው ሸውዳለሁ እንጂ እኔ አልሸወድም። ስለዚህ ያው ማንም ሰው እንደሚጀናጀነው ፌስቡክ እደበራለሁ፣ አወራለሁ፣ ያው ጊዜ ማሳለፊያ። አሁን አሁን ላይ ግን ትቻለሁ። ድሮ ነበረ የፌስቡክ fresh ምናምን እያለሁ፣ አሁን ግን እስከዚህ ነኝ፣ አልጠቀምም። ከዛ ደግሞ ሁለተኛው መንገድ ደግሞ፣ ይሄ አንደኛው መንገድ፣ ሁለተኛው መንገድ ደግሞ አንዳንዱ ደግሞ ማለት ነው ምን ፋራ እየለጥ ምንም ሳትይው hi ብቻ ብለሽ ምናምን ማለት ነው። ምንም ግን hi ብቻ ብለሽ ወይም እግዚአብሔር ይመስገን ምናምን የምትይው ለዛ መልስ ማለት ነው። እዛ እግዚአብሔር ይመስገን ምናምን ካልሽ በኋላ ጠዋት ማታ ደውል መደወል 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 በቃ አንጎልሽን ነው የሚያደርገው። ምንም እኮ ይሄን ከእሱ ጋር ያወራሽው ነገር የለም፣ ምንም የተለዋወጥሽው ነገር የለም ምናምን በቃ ጠዋት ማታ ጠዋት ማታ ጠዋት ማታ ወይ ምነው አታወሪኝም እንዴ? ሳታወሪኝ እንኳን እሱ እኮ ይደብረኛል። አንድ ቀን እኮ አላወራሽም፣ በቃ ምንም አላወራሽም ማለት ነው። እኔ ግን እድሜ ይሄ ሳሚ የሚመክረው ምክር በጣም ጥሩ ጥሩ ጥሩ፣ እግዚአብሔር ይመስገን በሱ ምክር በጣም በጣም ነበረ የምከታተለው በፊት እያለሁ ማለት ነው። አሁን ላይ ግን አላዳምጠውም። ያው በቃ አንድ የሰው ልጅ አለ። እኔ ደግሞ በህይወቴ እሸወዳለሁ ብዬ የማስብ ልጅ አይደለሁም። ለምን አልሸወድም? እኔ ማርያምን እኔ እሸወዳለሁ ሰው እንጂ ማለት ነው። እኔ ማንም አይሸውደኝም። ስልሽ ተሸውጄ እስካሁን አላውቅም። ያው እንደዚህ እጀናጀናለሁ እና ቡና እየጠጣን የእረፍት ሰዓት by the way ቡና በጣም በጣም ከምላችሁ በላይ ነው የምወደው እና ራሴ ነኝ ቡና ቆልቼ ምናምን የምጠጣው እዚህ ማለት ነው። ሴትዬም ትወዳለች። በጣም በጣም ነው የምወደው። ቡና ካልጠጣው መንቀሳቀስ አልችልም። እና ምግቤ ቡና ነው። ብዙ ምግብ አልበላም እስከዚህም ድረስ በቃ። እና ይሄን ይመስልላችኋል። ፌስቡክ ላይ የሚጀናጀኑ ቺኮ ወንዶች እንደዚህ ናቸው። Mood ኣቸው እንዲህ ነው። እና እኔ አንድ ጊዜ ኧረ አንተ ይሄ mood እኮ ተበልቶበታል ሌላ ቀይር አልኩት። እና ከባድ ነው፣ በስመ አብ፣ ከባድ ከባድ ከምላችሁ ነገር ማለት እና አንዳንድ ጊዜ በቃ ፋራ ሲያደርጉ ምናምን ይገርማል ከምላችሁ በላይ ማለት ነው። እኛን ለመሸወድ እኛን እንትን ለመብላት የሚያስቡት ነገር ምናምን በጣም ግን ይዋጥላችኋል፣ ግን ይወርድላችኋል። በጣም ይገርማል። እውነት በስመ አብ እኔ በጣም ይገርማል። እህት ምናምን የላቸውም መሰለኝ። በቃ እነሱ እዛ በእነሱ ቤት smart አራዳ ማለት ነው። እና ይህን ይመስላል ውዶችዬ፣ ከኔ ጋር ፈታ እንዳላችሁ አስባለሁ። ዘና ብላችኋል ብዬ አስባለሁ። በተረፈ ግን እንዴት ናችሁ? ሁሉ ሰላም ነው? እና ይህን ይመስላል ፌስቡክ ላይ። እስቲ እናንተስ እንዴት ነው ስትጀናጀኑ? ምን በቃ እንደዚህ ምናምን የሚል ደግሞ አሁን ደግሞ ማለት ነው ይሄ እንትን አለ አይደለም? አሁን ለምሳሌ የሰፈር ሰው ራሱ ማለት ነው። አሁን ለምሳሌ አብሬ የተማርኩት ሰው ነው ምናምን ብለሽ add friend ሲመጣልሽ እነሱ ደግሞ ችግር ችግር ነው የሚያወሩት። በቃ ችግር ማለት ነው። ይሄ ችግር በቃ ችግር። አሁን ለምሳሌ ፌስቡክ ላይ የሰፈሬ ልጅ ነው፣ አብሬ የተማርኩት ነው ምናምን በቃ ምንም ያ just ምንም አናስብም፣ በቃ የሰፈር ልጅ ነው ምናምን ብለሽ ግን ችግር ሁሉ ሰላም እንዴት ነህ ምናምን ስትይ ምን ላይ አለህ ምናምን ማርቲ ስራ የለም፣ ስራ ጥር ጠሯል። በቃ ስራ የሚባል ኢትዮጵያ ቅዝቅዝ ብሏል። በቃ ምንም ነገር የለም፣ ምንም ነገር የለም። በቃ ለምን እንደዚህ በቃ በዚህ ወጡ፣ በዚህ ገብቱ፣ በእንደዚህ ወጡ፣ በእንደዚህ ወጡ፣ በእንደዚህ ወጡ፣ ብዛት በምናውቃቸው ሰዎች ይብሳሉ። በቃ ችግርን የማውራት ማለት ነው። እና ይህን ይመስላል። በቃ እኔ እንደዚህ አይነት ነገሮች ብዙ ጊዜ አጋጥሞኛል፣ ግን እግዚአብሔር ይመስገን አልተሸወድኩም። እና by the way በጣም ቆንጆ ቡና ነው ያፈላሁት ማለት ነው። እና እንዴት ላሳያችሁ? ተደፍቶብኝ ነበር፣ ተደፋብኝ ስንቀለቀል ማለት ነው። እና አሁን እኮ ካሜራ ምናምን እየለመድኩ፣ በፊት ትንሽ fresh ነበርኩ ማለት ነው። አሁን ምንም አይደለም። እና አሁን ቡና ከጠጣሁ በኋላ ገና ምሳ እሰራለሁ። ይሄን ይመስላል ውዶቼ። ፋንዲሻም እየበላችሁ በተረፈ የዱባይ ሙቀት እንዴት እያደረጋችሁ ነው? ስማ ወይ ሊገለን ነው ጌታን። ስማ በጣም ይሞቃል ከምላችሁ በላይ። ዛሬ ደግሞ አይጣለው ነው ሙቀቱ በጣም አሪፍ ነው። ሴቶች ግን ራሳችሁን እየጠበቃችሁ እንደዚህ ወፍራም ወፍራም ልብስ አትልበሱ። ዩኒፎርም የምትለብሱት ምንም ማድረግ አይችልም። አይዟችሁ እግዚአብሔር ይርዳችሁ ነው የምንለው። አሁን እንደዚህ በቤት ውስጥ እንደዚህ እንደኔ ምናምን የምትለብሱ ዩኒፎርም ምናምን የማትለብሱ ከሆነ እንደዚህ ቢጃማ ምናምን ካለ ሰፊ ሰፊ ቢጃማ ልበሱ። ሰዎቻችሁ ደግሞ በቤት የማይውሉ ከሆነ በቃ እንደዚህ ስስ ቀለል ያለ ልብስ ምናምን ብትለብሱ ጥሩ ነው። በጣም ይሞቃል ከምላችሁ በላይ ማለት ነው። ሁሉንም مكيف ለኩሻለሁ፣ ግን አሁን ራሱ እየሞቀኝ ነው። በጣም ይሞቃል ማለት ነው። ውዶች፣ ይሄ ቪዲዮ ከተመቻችሁ like፣ share እንዲሁም አበረታቱኝ፣ ቤተሰብ አድርጉኝ፣ እንደማመር እላለሁ። ሰላም ቆዩልኝ።